ወይ ማማ ወተት ነገር ላምጣሎት እንዴ?
አይ አልጠጣም፣ ይቅርብኝ፣ አልጠጣም።
እና ታዲያ ወይ ምግብን በቅጡ እየበሉ አይደለም እ? ወተቱን አፉት ላይ ጣል ያድርጉ።
አሁን ልጄ እዛ ስቃይ እያየ እኔ እዚህ ምግብ የሚዋጥልኝ ይመስልሻል?
እንዴ ቆይ እኔም ስለ ቤኪ ማላስብ ነው እንደሚመስሎት? ይኸው በየደቂቃው በየቀኑ ሁሌም ስለሱ እኮ ነው የማስበው። ግን እሺ ምን ላድርግ?
እኔ እኮ ለዚህ ሰፈር ብዙ ነገር ሆኛለሁ። ቢታመሙ አስታምሜ፣ ቢቸገሩ ደርሼ፣ በዚህ ላይ ሲያዝኑ አብሬ አዝኜ። ቆይ አሁን ለእኔ ሰው ይጥፋ?
ግድ የለም ማማ፣ እንደዚህማ ተስፋ አይቁረጡ።
ህጉም እኮ ምንም ሊረዳኝ አልቻለም። አበረ ነው የጠለፈው ስትይኝ ቤተሰቡ ድረስ ሄጄ ጠየቅኳቸው። እነሱ ግን እንደዚህ አይነት ነገር በፍጹም አላደረግንም አላየንም ብለው ካዱኝ። ታዲያ ይህ ምን ይባላል?
በጣም ይገርማል። እኔ ቆይ ተሸክሞት ሲሄድ በአይኔ በብረቱ አይቻለሁ አልኩኝ። እኔ ስለዚህ ጉዳይ እሺ ስንቴ ነው የማወራው?
እንግዲህ ልጄን ገሎታል ማለት ነው።
ምን?
እና ታዲያ ለበቀል ብሎ አስሮ አይቀልበው።
አረ ማማ እንደዛ አይበሉ ባኮትን። እንዴ እኔ ቤኪን ካለበት ፈልጌም ቢሆን ራሴ አመጣዋለሁ።
እኔ ያልተሳካልኝን አንቺ ልታረጊው እ? ግድ የለም አሁንም ቢሆን ለጠላት ያልተኛም። ልጄም ሞቶ ከሆነ ገሎትም ከሆነ ገዳዩን አፈር ሳላለብሰው አልተኛም።
አረ ግድ የሎትም ማማ፣ በቃ እኔ አንድ ያሰብኩት ነገር አለ። እሱን እስካሳካ ብቻ ይታገሱኝ። ካልተሳካ ችግር የለውም፣ እርሱ የራስዎትን ውሳኔ ይወስናሉ። እስከዛ ግን ይህንን ጉዳይ ለእኔ ተዉት።
በረከት ምን ሆነ ነው እጅህን?
ያቺ ጓደኛሽ ናት እሽት ያደረገችኝ።
የምሬን እኮ ነው። ማኑ እንደዚህ ያደረገ? ያሸብር ነው አይደለ?
አሁን ደህና ነኝ።
በቃ ይሄ ሰውዬ መቼም ከናናት ላይ አይወርድም ማለት ነው አይደለ?
አረ አረጋጊው። ሲጀመር አሸብር በህልሜ እንጂ በእውኔ መጥቶኝ አያውቅም።
ታዲያ ማን ነው እንደዚህ ያደረገ?
እስኪ ነይ ወደ እኔ ጠጋ በይ። አንድ እውነት ልነግርሽ እፈልጋለሁ። ዛሬ ገና በህይወቴ ደስ የሚል ህልም አየሁ። እሱም አንቺ ነሽ።
እንዲህ ሆነም ትቀልዳለህ አይደለ?
እኔ እስኪ ጠጋ በይ።
ኧረ ደግሞ የማይረባ ከመጣ አሁንም ጥሩ አይመጣም። ይልቅ እሱን ተውና ማን ነው ግን እንደዚህ ያደረገ?
አበረ ነው።
አበረ? ቆይ አበረ የሚባለው ሰውዬ ምን ነው መንደር ውስጥ ወንድ አጣ?
ወንድማ ነው እንዴ? ወንድማ ስለሆነ አይደል እንዴ ቋንቋዬ ድብልቅልቅ እስኪል ድረስ የገረፈኝ። ለነገሩ ትንሽ ጠግቤ ነበር።
ምን ብለኸው ነው?
የእኔ ጀግና የምትለዋ ትቀርሻለች።
እሺ የኔ ጀግና።
እንደዛ ነው። የእሱን ነገርማ ተይው። የእሱን ነገር አሳልፎ ለፈጣሪ መስጠት ነው። ምን ይደረጋል። እዩዋት ደግሞ በፈገግታዋ ልቤን ቀጥ ልታረገኝ ነው። ተጫዋች እንጂ።
ነይ ውጪ እባክሽ። ደግሞ የሴትና የወንድ ኮቴ ይጥፋኝ እንዴ!
አንተ በቃ ይህችን ቦታ አታምናትም አይደለ?
ታላይ ጋር የሚከራይ ቤት የላቸውም?
ምን ለማን ነው ማለት? ለምን ፈልገው ነው?
እኔን ለማግኘት እኮ እዚህ ድረስ ከምትለፊ ብዬ እኮ ነው።
እኔ ደግሞ የምርህን መስሎኝ።
የምሬንስ ቢሆን ምን ችግር አለው? እኔ ለታላይ ደመኛ አይደለሁ።
እና እንደዛ ከሆነ ለምን ልጃቸውን ጠለፍክባችሁ?
እኔ አልጠለፍኩም።
ቆይ ለምንድን ነው ይሄንን ጥያቄ እኔ ብቻ ስጠይቅህ ረጋ ብለህ የምታናግረኝ? ማለት እንደ በረከት ዱላ አታነሳብኝም።
ከደገምሽ ይቀርልሻል። አንቺስ?
አበረ አይቼሃለሁ። እኔን ጥለህ በረከትን ተሸክመህ ስትሄድ በአይኔ ነው ያየሁ። መስሎኝ ገምቼ ምናምን አይደለም እንዴ ነበርኩኝ በቦታው እኔ አይቼሃለሁኝ። ምንድን ነው እኔ ስልኬንም እኔንም አልያዝኩም። ምን ድምፅን እየቀዳው ምናምን መስሎ ነው? እኔ ለፖሊስ ምናምን አስቤ አይደለም። በቃ እንድትነግረኝ ፈልጌ ነው። አበረ በትክክል አይቻለሁ። ቆይ አንተ ከቤኪ ምንድን ነው የምትፈልገው?
እኔ ጉዳይ ከአንቺ እንጂ ከሱ ምንም ችግር የለብኝም።
እና እሺ ቆይ እሱን ለምን ተሸክመው ሄድክ?
እውነቱን ነው ማወቅ የምፈልጊው?
አዎ አበረ፣ እውነቱን ብቻ ነው ማወቅ የምፈልገው። ንገረኝ።
አንቺም አላናገር ስላልሽኝ የሆነ ቦታ ወስጄ ላወራሽ ፈልጌ እንጂ ልጠልፍሽ አልነበረም።
ውይ አበረ፣ ስለ ቤኪ ነው እያወራን ያለ ነው።
አንቺን ይዤሽ ስሮጥ መንገድ ላይ ሲመጣብኝ በደመ ነፍስ አንቺን ጥዬ እሱን ይዤው ሄድኩኝ። የተወሰነ መንገድ ከሄድን በኋላ መንገድ ላይ ደብድቤ ጥዬው ነው የሄድኩት።
አበረ እየዋሸኸኝ አይደለማ?
አልዋሸሁሽም፣ እውነቱን ብቻ ነው የነገርኩሽ።
እና ወይኔ ኮኪ፣ እና ቆይ ወይ ጅብ በልቶት ይሆናል ምናምን እያልከኝ ነው እንዴ? አይ እንደዛማ አይሆንም። ምክንያቱም ሌላው ቢቀር በፍለጋው ልብሱ አይገኝም እንዴ?
እንግዲያውስ ሌላ ሰው ወስዶት ነው የሚሆነው።
ሌላ ሰው? ምን እያልክ ነው አበረ? እንዴ ቤኪ እዚህ ምንም አይነት ጠላት የለውም እኮ። ወይም ምናልባት ዘመዶቹ ወስዶት ይሆናል። ያው ከማማ ጋር የደም ችግር አለባችሁ አይደል?
ታላይ ዝም ብለው ተረበሹ እንጂ ጉዳዩን ከረሳ ነው እኛ ቆየን።
እኔ የምልህ አበረ፣ ግን የእውነት ትወደኛለህ?
እና ባልወድሽ ነው የምኖርበትን ቄ ትቼ እዚህ የተሰደድኩት።
እኔም ወድጄሃለሁ። ይኸውልህ ስለዚህ ነገር ደብቀኸኝ ከሆነ ግን መቼም ያንተ አልሆንም።
እንግዲያውስ የነገርኩሽ ነገር በሙሉ እውነት ነው። እኔ በልጁ ጠለፋ ላይ ምንም እጅ የለበትም። ይልቅ ከተፈቃቀድን ታላይ ጋር ሽማግሌ ልላክና ቶሎ እንጠቃለል።
እንጠቃለል እንጠቃለል እንጠቃለል።
ከዚህ በኋላማ አንቺ ሚስት እኔ ባል ከመሆን በቀር ምን ቀረ?
ምንም።
እሺ እማማ እንዴት ዋሉ?
እግዚአብሔር ይመስገን ደህና ዋልክ የኔ ልጅ። እንዴት ነው ተሻለ?
አሁንማ እርሶን የመሰለ ወጌሻ አግኝቼ ይኸው ደህና ሆኛለሁ።
ጎሽ እሰይ። ማነሽ ኮከብ ኮከቤ፣ እስቲ ለዚህ ልጅ ጠላ አምጪለት እናቴ።
አረ አረ ለእኔ አይጨነቁ። አረጋሽ ጋር ሂጄ የጠጣሁት ጠላ እንዴት አባቱ እንደሚጣፍጥ።
አንተ አንጉደኛ ልጅ እንዴ! መንደሩን ሁሉ ባንድ ያውቀኸው የለ እንዴ? በዚህ ላይ ደግሞ ሰዎቹን ተላምደሃል። ኋላ ግን የሄድክ ቀን ይናፍቁህና እኔ የለሁበትም።
እንዴ ማማ ስትሄድ
ታዲያ እዚህ ልትኖር አሰብክ?
አይ መንደሯ በጣም ደስ ትላለች።
አይ አይ ደስታ እናቴ፣ ድሮ ቀረ እናቴ። ውበትና ቁንጅና ምን ዋጋ አለው? እንደዛ የምታምርና የአይን የምታሳሳ ሀገር አሁን ተበላሽታ ምን ውበት አለ? ምን ያምራል አሁንማ?
እኔም እኮ ቤኪ ሳይገኝ አልሄድም ብዬ ነው እዚህ የከረምኩት።
ተባረክ፣ ተባረክ፣ ብሩኩን የኔ ልጅ።
አሜን። አሜን።
ወዳጅ ማለት እንዲህ ነው። አየህ፣ በእርግጥ ከዚህ በፊት ጉቼን አታውቀው፣ ግን ለእኔ ስትል ወዳጅ ሆንከው።
ጉቼ ይቅርታ፣ አይ ጉቼ ሲሉ ሰማሁ ልበል።
ምን ነው ታዲያ ያስቃል?
አይ
እኔ እኮ ጉቼ ብዬ የምጠራው በአያቱ ስም ነው። ስለምወደውና ስለምሳሳለት እንዴት እንዴት ተንከባክቤ እንዳሳደግኩት አታውቅም። ምን ዋጋ አለው? ምን ዋጋ አለው? በገዛ እጄ ልጄን ጠርቼ ለጅብ አስበላሁት፣ ለአውሬ አስበላሁት።
እባኮትን እማማ ይዘኑ። በቃ ቤኪን ከየትም ገብተን ይዘነው እንመጣለን። በቃ አያስቡ፣ አይዘኑ። እሺ።
አሁንስ ደከመኝ ደከመኝ ልጄ።
አይዞት እማማ።
ስለ እሱ ባሰብኩ ቁጥር ህመም ነው የሚሰማኝ። አይ እኔ የምልሽ ኮከቤ፣ ለምንድን ነው ግን የደበቅሽኝ?
የቱን ነገር ነው ማማ?
በአንቺ ቤት በረከትን እንግዳውን ልጅ ማን እንዲህ እንዳደረገው ማላቅ መስሎሻል?
ማን ነው ማለቴ? ሽፍቶቹ ናቸው አይደለ? እንደዛ ነው እኮ ያልኩት።
አበረ እንደሆነማ ሰዎች ነገሩኝ።
ማማ፣ በእርግጥ እንዳላስጨንቆት ብዬ ነው ያልነገርኩት።
ይሄ ማለት እኮ ከኔ ጋር ምን ያህል ጥላቻ እንዳለው ነው የሚያመለክተው። ከዚህ በፊት ልጄን አፈነው፣ አሁን ደግሞ እንግዳይን። እንዴ! በእርግጥ ልክ ነሽ። ልጄን ያፈነው እራሱ አበረ ነው።
ግድ የሎትም ማማ፣ ይህንን ነገር በራሴ እወጣዋለሁ።
አሁንማ ድንበሩን አልፏል። ስለዚህ ዋጋውን ማግኘት አለበት። እስካሁንም ለልጄ ብዬ ነው ዝም ያልኩት።
እማማ እባኮትን ለጊዜው ምንም ነገር ለማድረግ እንዳይሞክሩ።
ምን ማለት ነው እሱ? ታዲያ እጄን አጣጥፌ ቁጭ ብዬ እንድጠብቅ ነው የምትፈልጊው?
እኔ በራሴ መንገድ እየሄድኩኝ ነው።
ታዲያ እኔም አብሬሽ እንድሄድ ፍቀጅልኛ። የተጨነቅኩ እኮ። ለምን የኔስ ጉዳት አይታያችሁም?
ግድ የለም ማማ፣ በቃ ይሄንን ነገር ብቻ እንዳደርገው ፍቀዱልኝ።
በይሽ፣ መቼም አንቺ አትረች።
አዎ ማማ፣ እንደውም እኔ ገብቼ የምግብ ነገር ላቀርብሎት።
ኧረ ተይኝ እናቴ፣ የመብላት ፍላጎቱም የለኝ።
ውይ ማማ፣ ትንሽ ይቅመሱ እንጂ።
ይልቅ ይሄንን ውሃ መቅዳትና አዛባ መዛቁን ተይኝ አላልኩሽም? አልሰማም አልሽኝ አይደል?
ነግሬዎታለሁ እኮ እኔ ፈተናዬ ገና አላበቃም። ያው ቤኪ ደግሞ ሲመጣ ብዙ ያለፉት ትምህርቶች ስላሉ አስኮርጀዋለሁ፣ መምህሩ ካልተቆጡኝ።
ምን ነው ልጄ መጥቶልኝ ለመቆጣት ባበቃኝ። አሁንስ እንደው ፍርሃት ፍርሃት እያለኝ ነው፣ ልቤ ፈራ።
ማማ ደጋግሜ ነው የምነግሮት፣ ቤኪ ምንም አይሆንም።
ልክ ነሽ የኔ ልጅ። ምንም እንኳን በሰው ልጅ ላይ ያለኝ ተስፋ ቢሟጠጥም በፈጣሪ ግን ተስፋ አልቆርጥም። ባልሽ ይመጣል ይመጣል።
አሁንስ ሁሉም ነገር ነው ግራ የገባኝ። በጣም ጨንቆኛል። እኔ ከቤኪ መጥፋት በኋላ የእውነት ውስጤ በጣም እየተረበሸ ነው። እንደዚህ ውጭ ለሚያገኘኝ ሰው እኮ ደህና ነው የምመስለው።
እርግጠኛ ነሽ ግን አሸብር አበረ የደበቀበትን ቦታ አይቶታል?
አላቅም። አሁንስ የትኛውን እርግጠኛ መሆን እንዳለብኝ እራሱ አላቅም። አበረ እኔ ወስጄ ደብድቤ የሆነ ቦታ ጥየዋለሁ ይለኛል። በዚህ በኩል ደግሞ አሸብር ሌላ ነገር ያወራኛል።
ምን ማለት ነው እሱ የሆነ ቦታ ደብድቤ ጥየዋለሁ ማለት?
እንግዲህ እየበረረ ፊቴ መጥቶ ሲደቀን አናዶኝ ተሸክሜ ሄጄ የሆነ ደብቅ ያለ ቦታ ደብድቤ ለቀቁት ነው የሚለው።
ቆይ ታዲያ አንቺ እንዴት ይሄንን መረጃ ለፖሊስ አትናገሪም?
ፖሊሶቹ እስካሁን ለእኔ ምን አደረጉልኝ? ባይሆን እኔ ጋር አንድ ሀሳብ አለ።
ምንድን ነው እሱ ያሰብሽው?
አበረን ያፈቀርኩ መስዬ ለመቅረብ ወስኛለሁ።
ይሄማ ለማበድ ወስኛለሁ ነው እንጂ የሚባለው። እንዴ ኮኪ ምን ሆነሻል? አበረን አታውቂውም እንዴ? አበረ እኮ ነው ሰውየው።
እንጉዳይ እየተናገረ ያለውን ነገር ምንም እያመንኩት አይደለም።
በቃ ቤኪን የሆነ ቦታ ወስዶ እንደደበቀ ውስጥ እየነገረኝ ነው።
ይሄ ነገር እኔ ምንም አላማረኝም ኮኪ።
አሁንም አንዴ ገብቼበታለሁ። ከዚህ በኋላ ከመንገዴ ማንም ሊያስቆመኝ አይችልም።
እንግዲህ ፈጣሪ ይርዳሽ።
አንዴ ላናግር እችላለሁ?
ደግሞ ምን ቀረህ?
አሁንም ምልህን ነገር ሳሰማኝ ልደበድበኝ ነው?
ቆይ እኔ ያልገባኝ ነገር የተጠለፈው ልጅ ላንተ ምን ነው?
እኮ እሱን እኮ ነው ልነግርህ የምፈልገው። ይኸውልህማ አንዳንዴ በንግግር እመን እንጂ ሁልጊዜ ድብድብ ኧረ ይሰለቻል። ተቀምጠን እናውራ። አንተም አረፍ በል፣ ዱላም አረፍ ይበል። ና ግድ የለም ና ና።
እማማ ወይ በጣም ካመሙት ለምን ሐኪም ቤት አንሄድም?
ተይ ልጄ፣ እኔማ ምን ሆንኩ ብለሽ ምን ሆኜ?
እማማ መኑኝ፣ ቤኪ ምንም አይሆንም።
እኔው ራሴ በገዛ እጄ ና ብዬ ምን አለበት ባልጠራው፣ ምን አለበት እዛው እንዳለ ሀብቴን ባወርሰው። እኔም ብሎ አስተማሪ።
እርሶ እኮ ምንም አላጠፉም ማማ። እንደውም ትክክለኛውን ነገር ነው ያደረጉት።
ተይ ልጄ አትሸንግይ። እኔው ነኝ የልጄ ጠላት። እኔው ነኝ በገዛ እጄ ልጄን ጠርቼ ልጅ ያስበላሁት። እኔው ራሴ።
እማማ እባክዎትን ከዚህ በላይ ከተጨናነቁ የባሰ ያሞታል።
ይልቅ አንድ የምነግርሽ ነገር አለኝ።
ምንድን ነው እሱ?
ቤኪና ኩኪ ልጄን ወስደውብኛል።
ምን?
አንተ እንደምታስበው አይደለም።
ስለምን ልጅ ነው እየቀባጠርክ ያለው?
እነሱ ጋር ስለምትገኘው ልጄ ነዋ።
እኮ ያንተ ልጅ ኮኪ ጋር ምን ትሰራለች?
ሁለቱም በጉዲፈቻ መልኩ እናሳድጋለን ብለው ወስደውብኝ።
ሁለቱም ማለት?
ቤኪና ኩኪ ናቸዋ።
ምን?
ይኸውልሽ የኔ ልጅ፣ አንቺም ከኔ ጋር እዚህ ኩርምት አልሽ። ያው ካሁን በኋላ እኮ የራስሽ ህይወት አለ።
ቆይ ማማ እያባረሩኝ ነው እንዴ?
ኧረ ምን በወጣኝና ነው የማባረርሽ ልጄ። ያው ከኔ ጋር ተኮራምተሽ ቁጭ ስትይ አሳዝነሽ ነው እንጂ።
እንዴ ተው እንጂ ማማ፣ ከቤኪ ጋር አንድ ላይ መጥተን እንዴት ብቻዬን እመለሳለሁ?
እሱስ ልክ ነሽ። ጉቻ አካልሽም አይደል?
አዎ። ስለዚህ ከዚህ በኋላ እንደዛ እንዳይሉኝ።
እንዳውም የኔ ልጅ እዚህ መሆን አይጠበቅብሽም። ከፈለግሽ እዛ ከተማ ያለው
አይ ማማ አልፈልግም።
አሁን እኮ ፈተና ሁሉ አብቅቷል።
ፈተናችንማ ገና ነው። ደግሞ ቤኪ ሳይገኝ እኔ ከዚህ ንቅንቅ አልልም። እንዴ እዚህ እኮ በጣም ይመቻል ማማ። በረከትን ራሱ አላዩትም? በጣም ተመችቶታል።
ቆይ ግን እሱ ልጅ ዛሬ የት ሄዶ ነው?
አይ ማማ፣ እሱ መች እዚህ ይቀመጣል? ቆይ መጣው እያለ ነው የሚወጣው። የሆነ ቦታ ሄዶ ነው።
አይ በረከት፣ አይ በረከት፣ እሱም እኮ አብሮ ተጨነቀ። እንደው በጉቼ መገኘት የሚያገኘው ትርፍ ያለ ይመስል። አይ አይ በረከት የኔ ምስኪን።
እሱማ ትርፍ ያጣል ብለው ነው።
ማለት?
አይ ያው መልካምነት መልሶ ለራስ ይከፍላል ምናምን የሚባለው ነገር አለ አይደለ? እንደዛ ያተርፋል ብዬ ነው።
እሱስ ልክ ነሽ የኔ ልጅ። የመልካምነትን ዋጋ የሚያውቃት የቀመሳት ብቻ ነው።
አዎ እኮ እኔም እኮ እሱን ነው።
እና ሁለቱም ተጋብተዋል እያልከኝ ነው?
የእውነት እኮ አይደለም የተጋቡት፣ የውሸት ነው።
ደግሞ የውሸት ብሎ ጋብቻ አለ እንዴ?
እዛ ምን እውነት አለ? ሁሉ ነገር እኮ ውሸት ነው። እዚህ ገጠር እኮ ነው ጥርት ያለ እውነት ያለው።
ወሬን አታሽሞንሙንብኝ።
ቆይ እነሱ የእውነት ቢጋቡ አንተ ምን አገባ? አሃ ለካ
ድሮም እኮ እየቀለደችብኝ እንደሆነ ጠርጥሬ ነበር። ወይኔ አበረ።
ማለት አልገባኝም።
እስኪ ተወኝ አንተ ደግሞ።
ይኸውልህ እኔ ከውጭ ድረስ የመጣሁት በጉዲፈቻ የወሰዷትን ልጄን ለማስመለስ ነው።
እና እኔ ምን ቤት ነኝ?
እኮ ይኸውልህ አንተ ጋር የታገተው ልጅ ካልተመለሰ እኔ ልጄን ማግኘት አልችልም። ግን ያው አንተ እንዳገትከው ባላቅም በቃ ያው እንድታግዘኝ ፈልጌ ነው።
ቆይ እንዴት ነው በጉዲፈቻ የተወሰደ ልጅ መልሰው ሊሰጡ የሚችሉት?
የእነሱ ሁነኛ ሚስጥር እኔ ጋር አለ።
የምን ሚስጥር?
አይ ቤኪ ተበልተሻል። ያረጋሽ ጠላ ያስቀባጠረኝ ነው። ይህ እኮ ለራስም አይነገርም። ተጫወት።
ለምንድን ነው ያሸሽኝ?
ምን? ስለምን ውሸት ነው የምታወራው?
ልጅ እንዳለሽ ልበልሽ ወይስ አላውቀውም ያልሽ ልጅ ባልሽ መሆኑን?
ምን?
እውነት ነው ማለት ነው።
በረከት ነው አይደል የነገረህ?
ለካ ተሳስቼ ነበር። ለማንኛውም ከዚህ በኋላ አጠገቤ እንዳትደርሽ።
እንዴ?
ልቀቂኝ።
ባለቀ ምን ልታረገኝ ነው? ልትመታኝ ነው? ይኸው ምታኛ።
በቃ ተውኩሽ እኮ፣ አይገባሽም እንዴ?
አረ የምን ነካክቶ መተው ነው? ተውኩሽ ይለኛል እንዴ?
እኔ ከውሸታም ጋር ምንም አይነት ውል የለኝም።
ይኸውልህ በረከት የነገረህ እኮ ትክክል ነው። ልጅ አለኝ፣ ግን ቤኪ ግን ባሌ አይደለም።
የልጅሽ ግን አባት ነው አይደል?
ደባሌ ነው። ደባሌ ይኸውልህ፣ አንድ ቤት ውስጥ ተከራይተን የምንኖር አብረን የምንኖር ደባሎች ነን እንጂ ሌላ ምንም ግንኙነት የለንም።
ደግሞ ሌላ ቅጥፈት።
ወይኔ ይኸውልህ እየነገርኩህ ያለሁ የእውነቴን ነው። ከቤኪ ጋር ምንም አይነት ግንኙነት የለንም። በቃ የበረከት ልጅ ድንገት እኛ ቤት መጣች። ከዛ ለነፍሳችን ስንል ልጃችን አደረግናት። በቃ ይሄ ረጅም የመሰለ ታሪክ ባጭሩ ይሄንን ነው።
ሂጂና ሌላ ሞኝ ሰው ፈልጊ።
ቆይ ምን አለ አንዴ እንኳን ብታዳምጠኝ። ወይኔ በረከት፣ ወይኔ በረከት፣ አሳያለሁ።
አይ ደግሞ ምን ሆንክ?
አንድ ነገር ልነግርሽ ነበር።
ምንድን ነው እሱ?
ልጅ አለኝ።
ምን ልጅ አለኝ?
አይዞሽ ሚስት የለኝም።
አስቀድሞ እውነቱን ስለነገርከኝ ደስ ብሎኛል።
ሌላ የምነግርሽ ነገር አለኝ።
ሁለት ልጅ ነው ያለህ?
ኧረ አንድ ናት፣ ግን ለእኔ ሺ ናት።
ታዲያ ሌላ ምንድን ነው የምንነግረኝ?
እኔ ከአንቺ ጋር ስጀምር ነገሮችን ሁሉ አጥርቼ መጀመር ነው የምፈልገው።
እኔ ምንም እንድትደብቀኝ አልፈልግም። ይልቅ አሸብር ሳይመጣ ቶሎ ቶሎ ንገረኝ።
እኔ እኮ ግራ የሚገባኝ ነገር፣ ቆይ ከተጋባን በኋላም በአሸብር ልታስፈራሪኝ ነው? በያውን ወሬ ናታ።
ኧረ እኔ ስቀልድ ነው።
እና የምን ስቆ የሰው ወሬ ማስጠፋት ነው?
ማ አንተ ነው ወሬ የሚጠፋብህ?
የዚህን ያህልማ ወሬኛ አታድርጊ።
እሺ እስቲ ወሬን ቀጥል ቀጥል እስቲ የኔ ጌታ።
ኧረ በጠረባ መጣል።
ግን እንዴት ሰው እንደዚህ በቶሎ ይላመዳል እናንተዬ? ወይ ጉድ!
አንድ እውነት ልንገርሽ፣ እኔ ራሴ ገና እንዳየሁሽ ነው በፍቅርሽ ጠብ ያልኩት።
እኔም እንድል ነው። ዋ ይልቅ አሸብር ይመጣና
እሱም እንዳበረ የተረበሸ ከተማ ፊቴን እንዲያስመስለው ነው። ይልቅ ቁም ነገሩን እናውራ።
እሺ ልጅ የት ነው ያለችው? ቆይ እስቲ ልገምት፣ እናቷ ጋር ናት?
ኧረ አባቷም ጋር ናት።
ቆይ አንተ ምን እያልክ ነው? እየቀለድክብኝ ነው እንዴ?
እውነቴን ነው። በጉዲፈቻ ተወስዳ ሌላ ሰው ነው የሚያሳድጋት።
ምንድን ነው ደግሞ እሱ?
ጉዲፈቻ ማለት ከማደጎ ቤት ህፃናትን ወስዶ የሚያሳድጉ ሰዎች ማለት ነው። እሱን ሌላ ጊዜ እነግርሻለሁ። ማን ጋር እንዳለች አንቺም ታውቂያለሽ።
እኔ ማናት እሷ?
ኩኪ ናት።
ኮኪ ኮኪ ኮከበኛ?
አዎ፣ አባቷን ቤኪ ነው።
ኧረ በፍጹም እኔ ይሄንን አላምንም። እናንተ እዚህ የመጣኸው?
አዎ ልጄን ልፈልግ ነው የመጣሁት። ይኸው ማጸናቸዋለሁ ማጸናቸዋለሁ። እኔ ግን ልጄን ሳልይዝ ከዚህ አልሄድም።
ወይኔ ኮኪ፣ ስንት ነገር አስቤ አቅጄ ከጨረስኩ በኋላ ይህ ውሻ ደግሞ ቆይ ይመጣታል፣ ይመጣል። እሺ መጣህ የኔ ወረኛ።
ወረኛ?
አንተማ ምን ወረኛ ብቻ ነውረኛም ጭምር ነህ እንጂ።
አንቺ እየሰደብሽ ነው እባክሽ።
ምን አለ ያኔ ሳሽህ እጅህን ብቻ ሳይሆን ምላስህን አውጥቼ ድፍጥጥ ባረኩት ኖሮ።
ቆይ ግን ያምሻል? የሆነ ብሎንሽማ ላልቷል።
ቆይ አንተ ምን አግብቶ ነው? ምን ጥልቅ አድርጎ ነው ስለ እኔ ሚስጥር ሄደህ ላበረ የተናገርከው?
እኔ ምንም አይነት ሚስጥር አልተናገርኩም። ልጄ እናንተ ጋር እንዳለች ብቻ ነው የተናገርኩት። ቆይ አልገባኝም። አንቺና አበረ case ኣችሁ ምንድን ነው?
ወይኔ እንዴ ከየት የመጣብኝ ውርጅብኝ ነው እንዴ? አንተ ምን አገባ? ምን አገባ ስለ እኔ ያገባሃል?
ይኸውልሽ ትሰሚኛለሽ? እኔ አዝኖልኝ ቤኪን እንዲያፋልገኝ ነው የነገርኩት። በቃ አለቀ።
ሰማኛለህ? አሁኑኑ ይሄንን መንደር ለቀህ ማትሄድ ከሆነ
ኤክስ ልጄን ሳላገኝ የትም አልሄድም።
እንግዲያውስ እንቅጩ ልንገርህ አይደለ? ፋፊ የኔና የቤኪ ልጅ ናት። እሺ ከፈለገ አሁኑኑ ሄደህ መክሰስ ትችላለህ።
ኧረ እንደዛ ነው። ጥሩ። ያንቺንም የቤኪንም ጉድ ፈትፍቼ ለማማ እናገርልሻለሁ። እሺ።
ቆይ እናንተ ልጆች ስም አንተ ምንድን ነው የኮከብና የጉቼን ሚስጥር የምትነግረኝ?